ሰላም ቤተሰብ፣ በድጋሚ አሁን እንደምትመለከቱት ከግቢ ጨርሰን ጥሩ ጊዜ አሳልፈን፣ ደስ የሚል ጊዜ አሳልፈን ወደ ሆቴላችን ልንሄድ መንገድ ጀምረናል። እንደምትመለከቱት መንገዱ almost 20 ደቂቃ ይፈጃል። ከአረፍንበት ሆቴል እና water park ኡ 20 ደቂቃ ነው የሚፈጅበት በመኪና ማለት ነው። Drive እያደረግን ወደዛ እየሄድን ያለነው። እንደምትመለከቱት በጣም ቆንጆ የሆነ አየር weather ነው ያለው በስቶክሆልም ስዊድን ማለት ነው። ለ summer ጥሩ ጊዜ አሳልፈናል። ውሃው ላይ ተንሸራተናል። ልጆቹ በጣም ወደውታል። ከተማዋ ራሱ እንደምታዩት ጸጥ ያለች ከተማ፣ ቆንጆ ከተማ ነች። በቃ ሰው ያለባት ሁሉ አይመስልም። በጣም ደስ የሚል የተረጋጋች ሀገር ነች። እኛ ከስዊድን ከስቶክሆልም አኳያ ስናያት ማለት ነው። ወደ ሆቴላችን እየሄድን ነው። አሁን መንገድ ከጀመርን almost ወደ ሆቴሉ እየተቃረብን ነው ያለነው። እንደምትወዱት ውሏችንን ለእናንተ share እያደረግኳችሁ ነው ያለሁት፣ የቀን ውሏችንን ማለት ነው የኔን ቤተሰብ። እናንተ ደግሞ subscribe እያደረጋችሁ support እያደረጋችሁ ላላችሁ ሰዎች በጣም ከልቤ አመሰግናለሁ። እና ለሌሎችም ደግሞ ቻናሌን አይታችሁ subscribe ም እንድታደርጉም በአክብሮትም ሌሎቹንም ሰዎች እጋብዛለሁኝ። በዚያው አጋጣሚ በእኔ የ YouTube channel ላይ የተለያዩ ቤተሰብ ነክና የተለያዩ አዝናኝና አስደሳች የሆኑ ነገሮችን ለእናንተ share አደርግላችኋለሁ። አስተማሪ የሆኑ ነገሮችን በተለይ እዚህ አገር ላይ በኢሮፓ አካባቢ ያለውን ነገር በጠቅላላ የማደርገውን ለእናንተ share ለማድረግ የታቀደበት ቻናል ነው። አሁን እንደምትመለከቱት እዚህ ጋር ሆቴላችን ደርሰናል። Almost መኪናችንን ፓርክ ልናደርግ እየሄድን ነው። ከዛ ገባን ሆቴል ውስጥ ወደ reception ቁልፋችንን ለማምጣት። እንደምታዩት ልጆቹ እየተሯሯጡ ነው። ግማሾቹ ቁልፍ ለማምጣት ሄደዋል። እኛ ደግሞ ልጆቹን ይዘን እዚህ väntrum ላይ ቁጭ ብለን እየጠበቅናቸው ነው። ከዛ ቀጥታ ወደ room ኣችን እንሄዳለን። ከዛ ቀን የዋልንበትን ልብሳችንን እናወላልቅና ታጥበን በድጋሜ የምንበላውን በላልተን በድጋሜ ደግሞ እስቲ ከተማዋን ዞር ዞር እያልን እናያታለን። እናንተ like፣ share፣ subscribe እያደረጋችሁ ቻናሌን support እንድታደርጉ በአክብሮት እጠይቃችኋለሁ። አሁን ወደ room ኣችን እየገባን ነው። Room ኡ በጣም ትልቅም አይደለም ትንሽም አይደለም። በጣም በቃ በቂ የሆነ የቤተሰብ room ነው የያዝነው፣ family room እና ደስ ይላል። ልጆቹም እጅግ ወደውታል። ከአንዱ አልጋ አንዱ አልጋ ላይ ይዘላሉ። እንደምትመለከቱት ትልቅ አልጋ እዚህ ጋር አለ። ሁለት ሰው የሚያስተኛ ከአንድ ሕፃን ጋር አብሮ። ከዛ ደግሞ bed ሶፋም አለ። እንደምትመለከቱት ሲሞን ደግሞ በቃ nyfiken ሆኗል። ሁሉንም ነገር ይነካካል፣ ቲቪ ይከፍታል፣ የውሃ ማፍሊያውን ይነካካሉ ልጆቹ። ደስ ይላል። ብቻ ከልጆች ጋር ያለው ቆይታ በጣም አስደሳች ነው። ደስ ይላል። እኛም ተመልሰን ልጆች እንደሆንን ነው የሚቆጠረው። ደስ ይላል። እንደምታዩት ልጆቹ ይሮጣሉ፣ ይሯሯጣሉ፣ ላይ ላይ ይዘላሉ። እና ከሶስቱ ወንድ ልጆች ጋር እንግዲህ ያለው experience እናንተም ታውቁታላችሁ ልጆች ያላችሁ ሰዎች በእርግጥ። ከዛ እንደዚህ እያደረግን ቀናችን ግማሹ almost ሄዷል። አሁን ቀጥታ እዚህ ጋር እንደምትመለከቱት ቲቪ፣ የውሃ ማፍሊያ ምናምን አለ። ሻይ ከፈለጋችሁ፣ ቡና ከፈለጋችሁ መጠቀም ትችላላችሁ። ያው ከ include ነው፣ ከእንትኑ ነው፣ ከሆቴሉ ምንም የምትከፍሉት ነገር የለም። በ gratis ነው፣ በነፃ ነው። ከዛ የልጆቹን ልብስ አወላለቅንና ቀጥታ ወደ ሽንት ቤት ይዘናቸው እንገባለን። ገላቸውን እናጥባለን፣ እኛም እንታጠባለን። ምክንያቱም water park ላይ በጣም ፀሐይ ስለነበረ፣ በጣም ሙቀትም ስለነበረ፣ ያው ታውቃላችሁ ፀሐዩ ሙቀቱ አንድ ላይ ምንም water park ቢሆንም ብዙ ጊዜ ውሃ ውስጥ ብናሳልፍም ግን ደስ እንትን ይላል። ያው ሙቀት ስለሆነ መታጠብ ግድ ይላል እና ወደ room ኣችን ገብተን ያለውን ነገር ለእናንተ share አደርጋችኋለሁ። ከዛ በኋላ ወጥቼ ደግሞ የሚሆነውን አሳያችኋለሁ። ከተማዋን አስጎበኛችኋለሁ።
Vad var din första tanke när du hörde vad som har hänt?
Hoppas att ingen människa kommit till skada.